ሰላም ጤና ይስጥልን ተመልካቾቻችን፣ አድማጮቻችን፣ ይህ ደሬ ኒውስ ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። ወደ ዜናዬ ከማለፌ በፊት እንደ መግቢያ አንዲት አጭር ነገር። አንድ ሰሞን መሬት ጠቦት ሲፏንንብን የነበረው ይህ ሰው ከሰሞኑ የሰጡትን ኮንዶሚኒየም በጊዜያዊነት ነው የሰጠንህ ብለው መልሰው ሲነጥቁት በተውሶ ማንነት መኖር ሰለቸኝ፣ እኔ ዘር የሌለኝ የት ሄጄ ልውደቅ እያለ በማላዘን ላይ ይገኛል።
በትኜ ለከ ሰጡት ከኔ ነጥቀው፣ ከኔ ሰጥተው ነጥቀው ለከ እናንተ በዘር ተቧድናችኋል። እኔ ዘር የሌለኝ የት ልውደቅ? እናንተ በዘር ተደራጅታችኋል። እኔ ዘር የሌለኝ የት ልግባ? ምን አድርግ ነው የምትሉኝ? የት ልድረስ?
በሰው ማጣትና መቸገር የሚደሰት ሕሊናና መንፈስ ባይኖረንም በክፉ ቀን በሚያስቀውም በማያስቀውም ፈገግ እያለ ባበረታታቸውና አይዞህ ባላቸው ሕዝብ ላይ ቀን መጣልን ብለው ለሃጫቸውን የሚያዝረበርቡ እንዲህ ያሉ ሕሊና ቢሶች አየር ላይ ተንሳፈው ሲቀሩ ግን ሲያንሳቸው ነው ከማለት ውጭ ምንም ልንል አንችልም። የት ልሂድ ላለው ግን አንድ ምክር እለግሰዋለሁ። ፋኖን ተቀላቀል እንዳልልህ ፋኖ እንዳንተ አይነት በዘር እያሰላ ለዘረፋ ተሰማርቶ የነበረን ሕሊና ቢስ ሰውን አይቀበልም። ስለዚህ በዛው በጀመርከው መንገድ አቋርጠህ ሸኔን ተቀላቀል። ወደ ሰዓቱ መረጃዎች ስናልፍ በባህር ዳር ከተማ አራት የቤተሰብ አባላትና ጎረቤታቸው በግፍ መገደላቸው ቁጣን ቀስቅሰዋል። በአማራ ክልል መዲና በባህር ዳር ከተማ ቀበሌ 14 እሁድ መጋቢት 29 ቀን የመግሪብ ሶላት ሰግደው ሲመለሱ የነበሩ አራት የአንድ ቤተሰብ አባላትና አንድ ጎረቤታቸው በድምሩ አምስት ንጹሐን ሰዎች በግፍ መገደላቸው ተረጋግጧል። አቶ አበባው የተባሉ በሰፈሩ እጅግ የተከበሩና በአካባቢው ነዋሪዎች የሚወደዱ በንግድ ስራ ላይ የተሰማሩ ግለሰብ ከአባታቸውና ከሁለት ወንድሞቻቸው ጋር እንዲሁም አብረዋቸው ከነበሩ ጎረቤታቸው ጋር በድንገት በተከፈተባቸው የጥይት ሩምታ ወዲያውኑ ሕይወታቸው ማለፉን ጎረቤታቸው ለሮሃ ተናግረዋል። ከእኛ ቤት ብዙም አይርቁም። አበባው ሁሉም የሰፈር ሰው የሚወደው ነጋዴ ነው። አባቱንም ከገጠር አምጥቷቸው አብረው ነበር የሚሰሩት ሲሉ የሟቾቹን ማንነት ጎረቤቶቹ መስክረዋል። አበባውንም ሆነ ወንድሞቹን ሙስሊም ክርስቲያን ሳይባል የአካባቢው ሰው በጣም እንደሚወዳቸውና እንደሚያከብራቸው እኔ ምስክር ነኝ ያሉት ሌላኛው ጎረቤት ደግሞ ግድያው እጅግ አስደንጋጭና ማንም የማይጠብቀው ነው ሲሉ ተናግረዋል። ለዚህም ነው የእርሳቸውና የቤተሰባቸው ግድያ ሙስሊም ክርስቲያን ሳይባል ሁሉንም የባህር ዳር ከተማ ሕዝብ በቁጣ አደባባይ እንዲወጣ ያደረገው ሲሉም አክለዋል።
እስላም ሰላም ነው። መግደል ሽንፈት ነው። መግደል ሽንፈት ነው። መግደል ሽንፈት ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመድ ረሱሉላህ።
ወገኑን አይገልም፣ አይገልም፣ አይገልም።
እንደ ሮሃ ዘገባ ከአቶ አበባው ሙሄ ጋር አባታቸው ሙሄ፣ ወንድሞቻቸው ሽኩር ሙሄና ሙላት ሙሄ እንዲሁም እድሪስ የተባሉ ጎረቤታቸው በግፍ ተገድለዋል። የጥቃቱ ሰለባዎች ሰፈር ውስጥ በስራ ብቻ የሚታወቁ ሲሆኑ እንኳን ከፖለቲካ ጋር ግንኙነት ሊኖራቸው ከአካባቢው ነዋሪ ጋርም በአጋጣሚ እንኳ ተጋጭተው የማያውቁ መሆናቸውንም ጎረቤቶቻቸው መስክረዋል። እናቱ አበባው በግፍ የተገደሉበትን ድንገተኛ ክስተት ተከትሎ የአካባቢው ነዋሪ በተቃውሞ ቁጣውን ለመግለጽ በሰልፍ ወደ ክልሉ ምክር ቤት አምርቷል። ሙስሊም ክርስቲያን ሳይል ሁሉም በሐዘን ቁጣውን ገልጾ ገዳዮቹ እንዲታወቁ ጠይቋል። ነገር ግን ምላሽም ሆነ ፍንጭ ባለመገኘቱ ተመልሰናል ብለዋል አንድ አባት። ከሰልፉ በኋላ መስጅድ ላይ የተላለፈው መልእክት ተከትሎ በከፍተኛ ሐዘን ወደ ቀብር ስነ ስርዓት ማምራታቸውን የገለጹት እኚሁ አባት በዚህ ወቅት ያልተረጋገጡ መረጃዎችን የሰፈሩ ሰው ሲያወራ መስማታቸውን አልሸሸጉም። አንዳንዱ ሰው የመንግስት ሚሊሻ ሲተኩስ በአይኔ አይቻለሁ፣ ከተኮሱባቸው በኋላ በባጃጅ ሲሄዱ ነበር እያለ ያወራል። መስጂድም ላይ ሲተኮስ ስለነበር ሃይማኖት ላይ ያነጣጠረ ጥቃት እንደሆነ መገመት ይቻላል ሲሉ አክለዋል። የመስጂዱ ኢማም ባስተላለፉት መልእክት ደግሞ አዲስ መረጃ ማግኘት እንዳልቻሉ ነው የተናገሩት። አንዳንድ የገዢው ፓርቲ ልሳናትና ተከፋዮች ጉዳዩን ከፋኖ ጋር ለማያያዝ ቢሞክሩም የባህር ዳር ሕዝብ ሴራው ስለገባው ለእንዲህ ያለው እንቶፈንቶ ጆሮ አልሰጠውም ሲሉም አስተያየት ሰጪው አባት ተናግረዋል። አስተያየታቸውን ሲቋጩም ፋኖ እስካሁን በርካታ አካባቢዎቹን ተቆጣጥሮ ሲገኝ በያዛቸው አካባቢዎች ሃይማኖት ተኮር ግድያ ቀርቶ ቅንጣት ማዋከብ ስለመፈጸሙ አልሰማንም። ከፋኖ አባላትም ሆነ አመራሮች ጥቂት የማይባሉት የኛው ሙስሊም ልጆች መሆናቸውን እናውቃለን። ብልጽግና እያስተዳደርኩት ነው በሚለው በክልሉ ትልቅ ከተማ እንዲህ አይነት ድርጊት መፈጸሙ የሴራው ድራማ በማን እንደተሰራ ለማንም የተሰወረ አይደለም፣ ሆድ ይፍጀው ብለዋል።